On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት with አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት with አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። አሁን በቀጥታ የስልክ መስመራችን ላይ አንጋፋው አትሌት ኃይሌ ገብረስላሴ አለ። አንጋፋው ብዬው አላቅም፣ ምን እንደሚልም አላቅም። Hello።
ኧረ ወጣት ወጣት በል፣ ወጣት ወጣት። አሁን እንደዚህ እያየክ እውነት ቁጭት አያስጭርም? እንደው ብድግ ብለህ እንደው በቃ በንዴት እኮ ያው ቁምጣ ቀይረህ መግባት።
ግባ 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 አይልህም?
ግባ ግባ ብቻ። ኧረ ተወኝ እስቲ እንደው።
ትዝ ይልህ እንደሆነ አላቅም፣ አንድ የሆነ ውድድር አብረን አይተን ነበረ እዛ አንተ ጂም የምትሰራበት ቤት፣ አለም ሲኒማ ያለበት ቦታ።
አዎ፣ ያኔ እንትና እንትና ሲያሸንፍ ኢብራሂም ጀሊል።
ትዝ ይልሃል? ትዝ ይልሃል አይደለ?
በጣም በጣም ስሜታዊ ነው የሚያደርግህ፣ ስሜታዊ ነው የሚያደርገው። ያው እንግዲህ ምንድን ነው መሰለህ አቤ፣ ያው እኛ እንግዲህ ዋናው አለ ኦሎምፒክና ዓለም ሻምፒዮን ተሳትፎ ነው ብሎ ከጨረሰ በኋላ አንድ ሰው ዳር እኔ እዛ ላይ ነው በቃ ይዞ በህግ ጠይቀሃለሁ አንተን የሚል ሰው ስለጠፋ እኮ ነው። ዋናው ተሳትፎ ነው፣ ውጤት ሁለተኛ ነው ይላል። እንዴ የተሳትፎ ከሆነ ታዲያ ምን አለ ዘመድ ዘመድ የሆነውን ሰው ይዘን እንሂድና በቃ ይሳተፍ፣ ምን ችግር አለ?
አዎ፣ እንደዚህ ስንል የማያምርብን ሀገሮች ደግሞ አለን እኮ። ምክንያቱም በትልልቅ ውጤት የለምን
እኮ ነገርኩህ እኮ። አሁን ምልክ የማያምርብን፣ አረ ለሌሎችም እንደው እኔ የምልህ እንደው ዝም ብለው ሄደው ባጃቸውን ብቻ አንጠልጥለውም የሚዞሩ ሰዎች ተሳትፎ ነው ይላሉ ብዬ አላስብም። ልምድ ወስጄ እንትን ፈጥሬ በሚቀጥለው ሩጫ ሯጭ ይዤ እመጣለሁ ምናምን ይላል። አሁን እኔ ምን አቤ፣ አሁን እኮ ለምን መሰለህ፣ አሁን ብንነጋገር እኔ እናንተ ይጩሁ ይለፍልፉ ምን ያመጣሉ ስለምንባል ለምን እንደምንለ አሁን እኛ እኔ እናንተ እንደው አየር ጊዜያችንን ለሌላ ብንጠቀምበት የእናንተን አየር የተወደደ አየር ለሌላ ጥቅም ላይ ብናውለው ይሻላል። ምክንያቱም ለፈለፍን ለፈለፍን፣ ወጣን ወረድን፣ ከዛም አልፈን እኮ ፍርድ ቤት ድረስ ሄድን። ምንም እኮ solution እኮ ነው ያጣነው። ፍርድ ቤትም ስንሄድ ፍርድ ቤት እንትን አልተግባባንም። ግማሹ ከእንትን ከግል፣ of course የግል ነገር ነው። በቃ ቁጭት ያድርብሃል። እንደዚህ አሁን በእርግጠኝነት ብዙ ኢትዮጵያኖች በዚህ በሰሞኑ ያለው ነገር በጣም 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 በግነዋል። ደግሞ ወደኛ ሩጫ ደግሞ ስትመጣ something እንትን የተለየ ነው በውስጡ ያለ፣ ይህን ቢደረግ ያ ቢደረግ እንትን ትላለህ። እንትን ትላንትና ምናልባት አይተህ እንደሆነ 100 ሜትር ሲሮጥ ሁሴን ቦልትን አይተኸዋል? እንዴት አጠገቡ ያለውን ሰዎች ጨምድዶ ያው በስሜት የሆነውን ነገር አይተሃል።
አንተ ውድድር ስታይ ብዙ ጊዜ የምታደርጋቸው እንዴት ነው? በምን አይነት ሁኔታ ውስጥ ነው ማየት የሚመች ሩጫ ስታይ?
እኔ አንድ ነገር ልንገርህ፣ ሩጫ በማይ ጊዜ እንደ ሰው እንዲያወራኝ እንደው አጠገቤ በቃ ስሜታዊ ሆኜ አንዴ በጉልበት በረከካለሁ፣ አንዴ እንትን አላውቀውም። ለምን ለመሰለህ በቃ ውስጡ አሁን እንደ ሯጭ ትላንት አሁን ሁሴን ቦልትን ጥሩ ምሳሌ ሰጠው። እየሮጠ ነበረ እኮ እሱም በሀሳቡ። ልብ አትሞትም እኮ፣ እግርና physical ሞተች እንጂ ልብማ እኮ።
ግን አሁን አንተ መጀመሪያ ስልክህን ታጠፋለህ ወይም aeroplane mode ላይ ታደርጋለህ?
አሁን በብዛት እኔ ሩጫ በማይ ጊዜ ስልኬን አጠፋለሁ። ስልክ አንድ ሰው distract እንዲያደርገኝ አልፈልግም። Even ነው የምልህ አጠገቤ ያሉ ሰው ሁሉ እንዲያወራኝም ያው አንዳንድ ጊዜ እንደው comment ምናምን ትላለህ። በደንብ መከታተል በቃ ማየት ሰውን አየህ እንትን በምታይ ጊዜ፣ ሩጫ በምታይ ጊዜ ማን ምንድን ነው፣ በተለያየ ውድድር ላይ የማውቃቸው ልጆች የከሌ እንትን አጣጥሉ፣ የሰውነቱ እንትን እንትኑ ፊቱ ምን ይመስላል፣ የድካሙ ነገር፣ ውሃው እንትኑ የላቡ እንዴት ነው። አንዳንድ ጊዜ አንዳንድ እንትኖች እዛው ቁጭ ብለህ comment የምታደርጋቸው ግን ትላንትና 10,000 ሜትር ይሄ ፈረንሳዊ ሰውዬ እኔ አላቀውም፣ አንተ እንደው አላቀውም፣ አንድም ጊዜ በዙር አላየሁትም። እኔ ከእሱ ልቅ ስዊድኑንና አሜሪካኑን ፊሸርንና ስዊድኑን ልጅ አይ ነበረ እና ይህንን ልጅ ብዙም አላውቀውም እኔ።
ግን አሁን እሺ ግን ኃይልሽ አሁን ምንድን ነው መሰለህ፣ ባለፉት 14 ዓመታት ከዲዬጎ በኋላ ኢትዮጵያ እንግዲህ በ10,000 ሜትር የወንዶች ውድድር ወርቅ ሜዳሊያ ማምጣት አልቻለች። ሰባት ሻምፒዮና ማለት ነው። ሰባት የዓለም ሻምፒዮና ሲደረግ ወርቁን ሶስት ጊዜ ሞፋራ በላው፣ ሶስት ጊዜ ዩጋንዳዊ ተወዳዳሪ ቺፕቴጊ በላው፣ ትናንትና ደግሞ ፈረንሳዩ ግራሲ በላ። ምንም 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 የቁጭት ስሜት ሊፈጥርብን አይገባም ይሄ ነገር የእናንተ ሀገር ሆኖ ማለት ነው። በጣም እኮ ግራ ያጋባል እውነት ለመናገር።
በጣም አቤ ቁጭት ብቻ አይደለም፣ እንዲሁ አንዳንድ ጊዜ ተጠያቂነትን ቢኖር አሁን አንድ ምን ችግር ይኖራል መሰለክ? ለምሳሌ አሁን ከዚህ በኋላ አንድ ወርቅ ከተገኘ በሱ ላይ ሚዲያውም ህዝቡም የከሌን ወርቅ celebrate እናርግ፣ ለምን እንትን ትላላችሁ? በቃ ተዉ፣ የከሌ ወርቅ አይደለ እንዴ? የከሌን ወርቅ celebrate ብናደርግ አይሻልም እንዴ? እናንተ ለምንድን ነው negative እንትን ብቻ
አታደብዝዙ ይባላል።
አታደብዝዙ ይባላል። ይሄ እኮ መነጋገርና እኮ እንትን መደራረግ አሁን ግምገማ ይደረግ ይባላል። ሁሌ አንድ ጊዜ ግምገማ ተደርጎ በግምገማው መሰረት አልታረምም።
አዎ።
እኔ አሁን አቤ ቁጭት ብቻ አይደለም። አሁን እዚህ ጋር ለምንድን ነው እኛ millions አውጥተን ወደ ፍርድ ቤት የሄድነው? ምንድን ነው እኔ ቦታውን ኃይሌ እንደማልፈልገው ማንም እኔም በእናንተም ገብቼ ተናግሬያለሁ። ሌላውም ሰው ያውቃል። እኔ እዛ ቦታ በእንትኑ ግን ማነው በቦታው ላይ ፕሬዚዳንት ገለመሌ ኮሚቴ ምን ሊያደርግልኝ እዛ ውጭ ሄዶ ተሳፍሮ ለመምጣት ከሆነ ምን እኔ ግድ የለም ጠዋት ማታ ባይገርምህ እኮ በአሁኑ እኮ ቶኪዮ ነበርኩኝ እኔ። ባካችሁን እኔ ስራ አለኝ፣ ምን ቶኪዮ መጥቼ ምንም አልጠቅማችሁም ነው እኮ አልኳቸው። ምክንያቱም እነሱ የሚፈልጉት ለአንዳንድ PR ምናምን ለጋዜጠኞች ለምናምን፣ ለእኔ ደግሞ የተሻለ ስራ እዚያ አለኝ። እዛ የመሄድ አይደለም ግን እኛ ማድረግ እየቻልን ልጆቻችን ማድረግ እየቻሉ ምን ኢትዮጵያ እኮ የወላድ መካን ያለች በጣም ብዙ ሺዎች እኮ አሉ። ግን በቅንጅት መስራት በሚገባቸው ቦታ ባለመስራት፣ ልጆቹ ባለማቀናጀት፣ እርስ በርሳቸው እንትን ባለማለት ጭራሽ አሁንማ ስንሰማ ጃፓን ሀገር የተደባደቡ አሉ አሰልጣኞች።
አዎ አዎ
አረ ቢያዋቸው ኖሮ ሁለቱም ይወረወራሉ። በጃፓን ቀልድ የለም ታውቃለህ። ከየትም ትወረወራለህ፣ ከዛ በስብሰህ ትቀራለህ። እና እስከዚህ ድረስ የተደረሰው እንግዲህ በምንድን ነው ያልከኝ እንደሆነ በቃ እንትን መሆን አለብን።
አዎ ግን
ይሄ ምንድን ነው የሚጠይቀው ስፖርቱ? ምን አይነት አሰልጣኝ ይጠይቃል? ምን አይነት ተወዳዳሪ ይጠይቃል? ምን አይነት ደግሞ የልጆቹን እንትን የሚመራ ይጠይቃል? አሁን ለምሳሌ ሰሞኑን ሰምተህ እንደውም ሲጀምረን ለከፋ ሲጀምረን በድርቤ ወልተጂ ጀመረን።
በዶፒንጉ አዎ።
አዎ በድርቤ ወልተጂ ሲጀምር እኔ ድርቤ ወልተጂ አንተ እንትናን ስታወራት ዶክተር ቅድስትን ዶክተር ቅድስት እዛ ያለች መስሎኝ ነበር። ዋና she's number one እዛ መኖሪያ የነበረባት እሷ ነች። እሷ እዚህ አዲስ አበባ ሆና ማን ነው ይህንን solution የሚፈልገው? ለምንድን ነው? ቆይ መጀመሪያ ለዚህ በዚህ በዶፒንግ እና በእንትን መካከል እንትን ላለው ነገር በጣም she's number one person ነች፣ እሷ ነች እዛ ቦታ ነገሮች ወደ ሚዲያ ከመውጣታቸው በፊት ልጅቷን ወደ appeal እንደተደረገ ልጅቷን በቃ injured ሆናለች፣ በቃ አትወዳደርም ተብሎ ይህ እንትን ታፍኖ እኮ ይቀራል። አቤ በጣም አሁን ሚዲያ ላይ ከወጣ በኋላ damage ኡ በቃ already there። አንዳንድ ጊዜ እኮ smart መሆን ነው። በቃ smart tacticful መሆን አለበት። አንዳንድ ጊዜ አንዳንድ ልጆች እንዲህ እንትን በሚያዙ ጊዜ ወይ አርግዛለች ከሌ ወይ ደግሞ ውድድር አትገባም ወይ ደግሞ injured ሆናለች አይነት ሆኗል እንዲህ ሆኗል እየተባለ ይሸፈናል።
አዎ
ይሸፈናል ስልክ ለምሳሌ ይሄ ምንም አዎ ጥፋት የለባትም እቺ ልጅቷ እንደ ጥፋት ሳይሆን አሁን ጥፋቷ of course ምንድን ነው አልመረመርም አለች።
damage ኡን ለመቀነስ ማለት ነው አይደለም?
ያው አልመረመርም ማለት ያው የዶፒንግ መውሰድ ያህል በቃ 4 ዓመት ያስቀጣል። ምንም አትጠራጠር። እንግዲህ ምናልባት አንዳንድ ነገሮች ሊሻሻሉላት ይችላሉ። አሁን በየዋህነት በምናምንነት ያለው action በወቅቱ የነበረው እንትን ታይቶ ምናምን ይባልና 3 ዓመት 2 ዓመት ልትባል ትችላለህ ነው እንጂ ያው እኩል ነው። በቃ ዶፒንግ መውሰድና አልመረመርም ማለት።
ሳይመረመሩ መቅረት።
አዎ። እና ብቻ በአጠቃላይ ወደ እንትናችን ስንገባ
ግን አሁን አንድ ጥያቄ የምጠይቅህ ምንድን ነው መሰለህ ኃይሌ፣ አሁን ትላንትና የወንዶች 10,000 ሜትር ውድድር ሲደረግ እነዚሁ ልጆች ኦሊምፒክ ላይ ነበሩ። ፓሪስ ከነበረው ትላንት ያየነው ምን የተለየ ነገር ሰራን? ፓሪስ ላይም ቆጭቶን ጨረስን። አሁንም ትላንትናም የበለጠ የሚቆጨንን ነገር አየን። ምንድን ነው ቅድም ያነሳኸው ነገር አለ አይደለ? እኛ እናወራለን እናወራለን እንነጋገራለን፣ ግን በተግባር የሚለወጥ ነገር የለም ያልከውን ማሳያ ልናደርገው አንችልም ወይ?
ምን ይጠየቃል? አሁን እኮ እንኳን እኛ በሩጫው ያለፍንና በዚህ በ10,000ውም በሌላውም ውድድር ያለፍን ይቅርና ሌላው ተራው ተመልካች እኮ ብትጠይቀው አቤ ይነግርሃል። ፓሪስ እንዲህ ያደረጋችሁ፣ እዚህ ደግሞ ቶኪዮም ላይ እንዲህ ተደረገ። የማን ችግር ነው? ቁጥር አንድ በመጀመሪያው ከዝግጅት ጀምሮ የራሱ ክፍተት አለበት። ዝግጅቱ ልጆቹ ከያለበት የመጡ እንጂ እንደው ለሆቴል ለመተኛት አንድ ላይ ተኙ እንጂ አንድ ላይ አይተዋወቁም። አላየኋቸውም። አንድ ሁለተኛ ሩጫ በሚሮጥ ጊዜ አንድ ሯጭ መጀመሪያ የራሱን position ማወቅ አለበት። ምንድን ነኝ እኔ ማለት አለበት። ሁለተኛ ቀጥሎ ደግሞ ተወዳዳሪዎች እዚህ አብሬ ልወዳደራቸው የምገባው እነማን እነማን ናቸው ብሎ ማወቅ አለበት። ሶስተኛ ደግሞ ውስጥ እየተወዳደረ እያለ የውድድሩን መገምገም አለበት። ውድድሩን ይገመግመዋል። እንዴት ነው አሁን ለምሳሌ ትላንትና ሴቶች እኮ የመጀመሪያውን ግማሽ ማለት የመጀመሪያውን 5 ኪሎ ሜትር ሴቶች የተሻለ ሰዓት ሳይሮጡ ይቀራሉ ብለህ ነው እንዴ? ልጆቹ እኮ እርስ በርሳቸው ተኝተዋል። አሁን እዚህ ጋር ምንድን ነው መሰለህ የማየው ነገር፣ ለምሳሌ አሁን እንደነ ሰለሞን ባረጋ አይነት ማራቶን ሮጦ የመጣ ልጅ 5 ኪሎ ሜትሩን ሰዓቱን ማየት አለበት። ሞቷል፣ ሁሉንም ተሸክመን መጥተናል። ከዚህ በኋላ ሩጫው 5,000 እንጂ 10,000 ሊሆን አይችልም። ለምን ብትል ሁሉም እያሟሟቀ ነው የመጣው። ስለዚህ የራሱን ታክቲክ ይሄ አሁን ሶስተኛ ላይ የነገርኩ ነገር አሁን ሶስተኛ ማወቅ ያለበት ውድድሩ ላይ ሆነክ pace ኡን ስለምታ ሶስተኛ ታክቲኩን ነው መጀመሪያ ያለበት። ወይ እንደ ግለሰብም ሊሆን ይችላል፣ እንደ ቡድንም ሊሆን ይችላል። Including በሪሁ አረጋዊ፣ ዮሚፍ ቀጀልቻ በነገራችን ላይ ትላንትና ማድረግ ያለበትን ዮሚፍ ቀጀልቻ አድርጓል። ምክንያቱም እሱ speed ስላለው ለዛም ነው አይተህ እንደሆነ ያችን position ያገኘው። ለምን ብትል አሁን ዮሚፍ ቀጀልቻ ደግሞ እዛ ጋ በዚህ በዙር ቢታገዝ ልጆቹ እዛ ያሉት እነዚህ አሁን ፈረንሳይ አሸናፊው ፈረንሳዩ ምናምን ሁሉ ይራገፉለታል። Including ስዊድን ምናምን ይራገፋሉ። መጨረሻ ላይ ውድድሩ among የኛው ልጆች በእኛው ልጆች መካከል ይሆናል ማለት ነው። የዛ ጊዜ ደግሞ አንደኛ፣ ሁለተኛ፣ ሶስተኛ በቃ አንድ ማን ነው ሶስተኛና እንትን እንኳን ባትወጣ አንደኛ የሚለውን ነገር ለምን ብትል ዮሚፍ ቀጀልቻ ዙርም ይችላል፣ speed ም ይችላል። እነ ሰለሞን ባረጋ okay speed ነበረው፣ ግን ማራቶን ሮጧል። ማራቶን ከሮጥክ በኋላ እንዴት አይነት speed ይኖርሃል? መጨረሻ ላይ አይኖርህም እንዴ? አንድ ጥሩ ምሳሌ ልስጥህ። ለምሳሌ ያህል እኔ 2002 ላይ ማራቶን ገብቼ ሮጥኩኝ። ከዛ 2003 ፓሪስ ስንመጣ በቃ እንትኑ ስለሆነብኝ የመጀመሪያው 5 ኪሎ ሜትር ከዛ ያደረኩት decision ምን እንደሆነ ታውቃለህ?
Pace ኡ
ኧረ ይሄን ሁሉ ሰው ተሸክሜ እንደዛው ያቺ ማነች ካማቲ ከ2 ዓመት በፊት ኤድመንተን ላይ ከህዝብ የወጣ መስሎ አይደለ እንዴ ልፎን የሄደው።
እሺ
ስለዚህ በቃ የራሴን decision መውሰድ አለብኝ አልኩኝ። ገባው፣ አይተህ እንደሆነ push አረኩ። ሶስታችንም ወጣን። ቢቻል አንደኛ ቦታ ደስ ይለኛል። ግን በወቅቱ ለመሰለ ስለ ማነው ቀነኒሳ እኔንም ስለሺንም በ speed እንደሚቀድመን እናውቃለን። ግን ማራገፍ ያለብኝ ግን እኔ position ን አሁን ባላደርግ ኖሮ፣ ልብ አድርግ፣ አሁን 2003 ያደረግኩትን ነገር ባላደርግ ኖሮ ምናልባት ከሜዳሊያ ውጭ ሆናለሁ እንኳን ሁለተኛ ለመውጣት አይደለም።
እኮ ቀነኒሳ ወርቁን ሊያገኝ ይችላል።
ትላንትናም
አንተ ግን ሁለተኝነትህን ልታጣ ትችላለህ።
አዎ ቀነኒሳ ልክ ነህ፣ ወርቁን ሊያገኝ ይችላል። እኔ ግን ሁለተኝነቴን ላላገኝ ይችላል። አንድ ሁለተኛ ትላንትናም አሁን የሰለሞን ባረጋ አንዴ ወጣ ወጣና አንድ ዙር ዞሮ ተመልሶ ይገባል። እኔ እንደውም ልክ ሰለሞን ባረጋ ልክ ሲወጣ wow he's smart ብዬ አልኩኝ። ምክንያቱም እንዴት እንዳሰለፋቸው አይተሃል። ከዛ የኛ ልጆች እየተንጠባጠቡ ይደርሱበት ነበር እና ምንም በቃ እኔ ግራ ይገባኛል። Of course አሁን ባለፈው አመት ታስታውስ እንደውም ፓሪስ ላይ ልጆቹ ምን እንዳደረጉም እኔም ራሴ አልገባኝም ነው ያልኩት።
አዎ አስታውሳለሁ፣ በትክክል አስታውሳለሁ።
ታስታውስ እንደሆነ አሁን ዛሬ ተደገመ። እንግዲህ ምንድን ነው ጠዋት የመታ ድንጋይ ማታ ከደገመ ከአይነት ነገር ሆነብን እኮ። በጣም እንትን ነው፣ ግራ ይገባሃል። እንግዲህ መቼስ ይሄ በአንድ ቀን የሚመጣ ነገር አይደለም። ለምን ትላንትና ሆኖ አላደረጉም ብለህ አትልም። መደረግ ካለበት አሁን የሆኑ እኔ እንዲያውም አሁን አቤ what next ነው።
አዎ
አሁንም what next እንለፈልፋለን እኮ እንለፈልፋለን። እናንተ እሱ ትላላችሁ። ኢትዮጵያ እኮ በሶስት ኦሎምፒክ አንዳንድ ወርቅ ብቻ እዛ የተመለሰች እኮ አገር ነች። አሁን በቃ እንደዚህ እንትን የሚባልላት አሁን ለመሸኛ ግርግር እናበዛለን። እንትኖች እነከሌ እነከሌ ተጠርተው ብለን መሸኛ በጣም ታምክ ነው። ሚዲያው ይጠራል ምናምን ይላል።
ድግስ ድግስ።
አዎ ድግስ ነው። ከዛ በኋላ እሱንን ከበር እንትን የአበበ ቢቂላ እንትን ቦታ ምናምን ታሪካዊ ምናምን ሁላችንም ወሬን የምናሳምረው። I'm sorry እንግዲህ አቤ ይሄንን እኔ እስካሁን ድረስ እንደው በአብዛኛው እከሌን ይቀየማል እከሌን ያኮርፋል እያልን አንናገርም። ግን እንደው አንዳንድ ነገር ትንሽ ሲበዛ ደግሞ አይ እከሌ ለምን ተንከርፍፎ አይቀርም እከሌ ለምን የራሱ ጉዳይ የምትለው ምክንያቱም ከሀገር የሚቀድም ምን አለ? ሁሉም እኮ ነው እየተቃጠለ። ትላንት እንዴ እኔ አቤ ከሌሊቱ 7 ሰዓት ምናምን ተነስቼ ዳለብን 7 ሰዓት ብዙ ኢትዮጵያኖች እኮ ከሌሊቱ 7 ሰዓት ደግሞ አይመችም ማራቶን ሩጫ ታውቃለህ።
አዎ የወንዶች ማራቶን ለማየት።
አዎ እና እነዚህ ሁሉ ነገሮች በጣም ብዙ ሊታዩ የሚገባቸው ነገሮች ስላሉ ነው። እንደው በአጠቃላይ እኔ የምልህ እንደው እንደ እንትን ካየኸው ወደ ሴቶች 10,000 ነበረ፣ አራት ልጆች ነን የገባነው። አሁን by the way የሚቀጥለው championship አሁን ለኬንያዎች በማራቶን አራት እንዲሆኑ፣ በሴቶች 10,000 አራት እንዲሆኑ ለነሱ አሁን እድል አመቻቸን። ምክንያቱም defending champion direct ነው የሚሰለፈው።
አዎ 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 አዎ
አሁን እንግዲህ የሚቀጥሉት ውድድሮችም I don't know እንግዲህ እንዴት እንደሚሆኑ ብቻ ዞሮ ዞሮ እኔ የምልላችሁ ነው አቤ እንደው እየለፈለፍን እየተናገርን ምን ያመጣሉ ወረኛ በላቸው አይነት ነገር እየተባለ እኛ ወረኛ አይደለንም። ያው ቁጭት እና አንዳንድ ጊዜ ማድረግ የሚገባውን ነገር ለምሳሌ አሁን እነዚህ ልጆች training የሚገርም ከዚህ አዲስ አበባ ዙሪያ አልወጡ፣ እዚህ ደብረ ዘይት እንኳን ሄደው እኮ እየሰሩ አይደለም።
አዎ። ግን እኔ አሁን እሱን ነበር አንዱ ማንሳት የፈለግኩት። ምንድን ነው መሰለህ፣ አሁን ጉዳፍ ለምሳሌ ሙቀቱ የሚል ነገር ተናገረች። ኃይሌ ገብረስላሴ ጃፓን ይሞቃል፣ እንደውም ትንሽ እድለኞች ነን፣ መስከረም አካባቢ ያደረጉልን ውድድሩን የሚል ነገር ካነሳ ስንት ጊዜ ነው?
ነው።
ይሄንን መረጃ ወስዶ analyze አድርጎ የጃፓን forecasted የሚሆነው የአየር ሁኔታ ኢትዮጵያ ካለው ሁኔታ ጋራ እንዴት ይናበባል ብሎ ዝግጅትን ከዛ አንጻር መቃኘት ለምንድን ነው ከባድ የሆነው? እሱን ነበር ማንሳት የፈለግኩት እኔ።
ለምንም ከባድ አይደለም፣ በጣም ቀላል ነው። ትልቁ ችግር ምን እንደሆነ ታውቃለህ? ሁለት ነገር ነው። አንድም አለማወቅ ነው። ሁለትም እስቲ ልሞክረው። አንዳንድ ጊዜ ውድድር ልሞክረው ተብሎ አይሞከርም። ልሞክረው እስቲ ሞከር አድርጌ እንትን ልበል እንዴት ነው if you are not ready for እንትን። አንዳንድ ጊዜ ምናልባት እናንተም ትሉታላችሁ አንዳንድ ጊዜ አንዳንድ ሯጮች አሁን እንደነ ቀነኒሳ ምናምን አይተህ እንደሆነ በቃ ቀነኒሳ ተሰለፈ ያሸንፋል ብለን በቃ ትደመድማለህ። ጥሩዬ ትገባለች ታሸንፋለች፣ መሲ ትገባለች ታሸንፋለች። ያኔ እኮ ውድድሩ between ነው just ኢትዮጵያኖች ነበር። ያ እኔ ልንገርክና በብዛት እንደነዚህ ሞቃት ሀገር ስንሄድ በሳምንት 3 ቀንና 4 ቀኑ ደብረ ዘይት ነበር የምናሳልፈው። አሁን እኔ እነዚህ ልጆች በእርግጠኝነት ብንጠይቃቸው አንድም ጊዜ እዛ ሄደው የሰሩ አይመስለኝም። እንነጋገር ከተባለ በእውነት ለምን መሰለህ፣ አንደኛ acclimatize ማድረግ most important part ነው። እሱን ተው። አሁን አቤ እኔ ልንገርህና በጣም ቀላሉን ነገር ልንገርህ። ለምሳሌ ወንዶች ማራቶን የሚሮጠው በነዛ ሰዓት አቆጣጠር 1 ሰዓት ጠዋቱ 1 ሰዓት ተኩልና 2 ሰዓት ነው እንበል አይደለ? በእኛ ግን በምንተኛበት ሰዓት ነው።
አሁን ለእኛ አሁን 8 ሰዓት ነው።
አንዳንድ ጊዜ አዎ አየት እኛ ሰውነታችን ለረጅም ጊዜ የለመደው በዛ ሰዓት መኝታን ነው። ምንድን ነው የምታደርገው? Immediately ይሄንን የልጆቹን እንቅልፍ በጥብጠክ ማለት በቃ በዛች ሰዓት ልምድ እንዲያደርጉ እንዲሮጡ ታደርጋቸዋለህ። በዛ ሰዓት የመጨረሻ 2-3 ሳምንትን
ወደ adaptation እንዲመጡ ማለት ነው።
adaptation ይመጣል። አሁን አንዱ ተጽዕኖ ከሚያደርግባቸው ነገር ባይገርም ከ weather ኡ አንዱ ነው። ሁለቱ ደግሞ የ time ኡ ነው።
Time difference ኡ።
አሁን እንግዲህ አዎ እንግዲህ What next ለምትለኝ ደግሞ አሁን አቤ ይኸው እኔ አረጋግጥልሃለሁ ይችን ንግግር ከአንድ ከስንት ዓመት በኋላም ደግሞ እንዲሁ ከዓመትም ከ2 ዓመትም ከ3 ዓመትም በኋላ እንደምናወራው።
ወይ ሎስ አንጀለስ ላይ።
አዎ፣ ለምን መሰለ? የለማ፣ ምንም ነገር የማየው ነገር የለማ። ፍርድ ቤት ሄደህ ፍርድ ቤት ውሳኔ አግኝተህ ፍርድ ቤት እኮ መወሰን ያለበት እንደ እንትን ነው፣ በቃ እንደ ሀገር ውጤትና እንደ ሀገር እንትን ነው። ለምን why ኢትዮጵያ ለምን አልጠየቀችም? ሶስት ኦሎምፒክ ላይ በአንዳንድ ወርቅ ወደ ቤቷ ስትመለስ ተሳትፎ ነው ዋናው ተሳትፎ ነው ብሎ የተባለ ለታ ያኔ ነው። ያኔ እንደዚህ ያለው ሰውዬ መቼስ እስር ቤት የለም እንጂ ተጠያቂነት የለም በስፖርት። በነገራችን ላይ እሱ ነው አንዱ የጎዳን። ተጠያቂነት የለም። በቃ ምንም ችግር የለ፣ አጠፋ በል በቃ አጥፍተሃል፣ በቃ ቻው ተባብለን ምንድን ነው ቻው የሚባለው? በሀገር
የወጣው ብር ይውጣ፣ የተለፋው ልፋት ይለፋ፣ ክብር ይጓደል የሚለው ነገር ማንም ዞር ብሎ አያየውም።
ማንም ዞር ብሎ አሁን አራት ወርቅ፣ አራት ብር፣ አራት ነሐስ ይዘን እንመጣለን ብለን ፕላን አደረግን። ለምን ስድስትም ከመጣ በቃ ጥሩ ውጤት ሁሉንም ያለው በተሰለፍንበት ሁሉ ወርቅ ለማምጣት ነው። ሲጀመር ብርና ነሐስ የሚባለው አማርኛ ለምንድን ነው የሚገባው? አንድ ሰው በእኛ በእንትን ወርቅ ያንተ ፕላን ነው ይላል። ወርቅ ማምጣት ፕላንህ ነው። ብርና ነሐስ ግን by itself ነው፣ በራሱ ነው የሚመጣ።
ለወርቅ
ስትሮጥ ምን ይላል መሰለህ?
ገባኝ።
ስትሮጥ ምን ይላል መሰለህ? ፕላንህ በቃ ያንተ ፕላን ወርቅ ማምጣት ነው። ወርቅ ለማምጣት ትሄዳለህ። ከዛ ብርና ነሐስ ይመጣል አይደል?
Automatically እሱ የመምጣት እድሉ ሰፊ ነው። ለወርቅ ከተዘጋጀህና ከሰራህ ማለት ነው።
በራሱ ፕላን ነው የመጣው ማለት ነው። ያ ብርና ነሐስ ወርቅ።
እሺ ቆይ ሌላ ግን አንድ ጥያቄ ልጠይቅህ። የትዕግስት አሰፋን የማራቶን ውድድር እንዴት አየኸው?
Amazing። በእውነት ትዕግስት በእውነት የሚቻላትን ማድረግ ያለባትን በሙሉ እንደው ከበቂ በላይ አድርጋለች። የእድል ጉዳይ ነው መጨረሻ ላይ። ትዕግስት እኔ ልንገርህ አይደል የእድል ጉዳይ ነው እንጂ በቃ she did what she need፣ በቃ ማድረግ ያለባት፣ መስራት ያለባት፣ መሆን ያለበትን በማራቶን በእውነት amazing። እኔ ትልቅ respect አለኝ።
አሁን ለምሳሌ የትዕግስትን አይነት ውጤት ለመቀበል አይከብድህም አይደለ? She did her best በቃ።
ኧረ በለው፣ ለእኔ ትዕግስት ወርቅ ነች። ወርቅ ነው ያገኘችው። I'm telling you። አሁን ሌላ ብር ያገኘ ዮሚፍ አለ። አዎ ዮሚፍም አደንቀዋለሁ፣ ግን ወርቅ ቢያመጣ ደግሞ የበለጠ አደንቀዋለሁ።
ጉድለቶች ይታዩሃል እዛ ጋር እንደ ሀገር ጉድለቶች ስለሚታዩ እኮ ነው።
አዎ።
እንግዲህ አሁን ጠቅለል አድርገነው ስንሄድ አይልሽ አንደኛ ገና ውድድሩ ከመጀመሩ በፊት ቅድም ያልከው የዚህ የዶፒንጉ ጉዳይ ከድርቤ ወልተጂ ጋር በተያያዘ የስፖርተኞቹንም የእኛንም የሚዲያውንም ትኩረት ሳበው። አንድ እዛ ጋር ስላሉት ነገሮች፣ ሁለት ውድድር ላይ እስካሁን ድረስ በፍጻሜ የተወዳደርንባቸው ውድድሮች የወንዶች ማራቶን ተወዳዳሪዎቹ በሙሉ አቋረጡ። በሴቶች ማራቶን ትዕግስት የብር ሜዳሊያ ያገኘች፣ በሴቶች 10,000 እና በወንዶች 10,000ም እንደዚሁ የሜዳሊያ ዝርዝር ውስጥ ገባን። ግን እስካሁን ድረስ ወርቅ አላሸነፍንም። ከዛ ደግሞ ቅድም የጠቀስከው እዚሁ አገር ቤት ኤርፖርት ላይ በሁለት አሰልጣኞች መካከል ግብግብ ነበረ። እንደዚህ ያሉት በጎ ያልሆኑ ነገሮች ነገን በተስፋ እንድንጠብቅ አቅም ይሰጡናል ወይ የሚለውን የመጨረሻ ጥያቄ ላንሳ።
ምን ሜዳው ላይ እኮ የሚታይ ነው። አንተ እነሱን ብቻ ይሄንን ሁሉ እንትን ማየት እኮ አይጠበቅብህም። ሜዳው ላይ እኮ የሚታይ ነው። ይሄ በጣም very clear ነው ያለው ነገር። እኔ አሁን አቤ አንድ ነገር ብዬ ላብቃ። ማራቶን የምጠይቅ ከሆነ ገዛኸኝ አበራን ማራቶን በደንብ ጠይቀው። አንድ ነገር ግን ልበልህ። ለምሳሌ ያህል አሁን ከዚህ በኋላ አንድ ሰው እንኳን ተነስቶ እቅድ አውጥቶ ምናምን እንለ 3ና 4 ዓመት ይፈጃል ጥሩ ሻምፒዮኖችን ለማፍራት። ምናልባት የዛሬ ስንት ዓመት እኔ እና ገብሬ ገብተን በነበረ ጊዜ እየዘረጋ ነው የነበረው የረጅም እንትን ነበረ እና ማናጀር እንትን ማለት ምን ማለት ያችን 2 ዓመት በእውነት ብዙ ብዙ ነገር እንትን ሳንሰራ አልቀረንም። አሁን ግን ከዛ በኋላ የመጡ አመራሮች ደግሞ ለዚህ አሁን ላለው አመራር አሁን ይሄ አሁን ያለው አመራር አይደለም ሊፈጽምና እንትን ሊል የሚችለው፣ የባለፈው የሰራው ውጤት ነው አሁን እዚህ ላይ።
የበፊቱ ስራ አስፈጻሚ reflection ነው ይሄ።
አዎ፣ አሁን የዚህ አዲሱ ደግሞ ስራ አስኪያጅ፣ አሁኑ የገባው ስራ አስኪያጅ reflection ደግሞ የዛሬ 2-3 አመት ነው የሚመጣ፣ 4 አመት ነው የሚመጣ። 4 አመት በኋላ ነው በብዛት፣ 3 አመት 4 አመት ይመጣል። ስለዚህ ብቻ በአጠቃላይ እኔ አሁን የማየው ነገር ምንም ነገር
ግን ቆይ፣ የአሁኑ ስራ አስፈጻሚ በዚህ እንደዚህ መሆናችን ውስጥ role የለውም ልትል ነው የምትችለው አይደል?
አይ እሱማ ምን ይጠየቃል? ምንም አትጠራጠር፣ role ማ አለው። ግን በዚህ የምንሄድ ከሆነ አሁን እቺ አሁን እዚህ እንትን የምትላት በጣም የምንኮንናት ውጤት ወደፊት በጣም እንደምትናፍቀን እወቅ። በጣም ትናፍቀናለች። አንድ ወርቅ በኦሎምፒክ ወይንም ደግሞ እነዚህ ብር ነሐስ ደግሞ የምታገኘው ነገር በዚህ አያይዛችን ምንም አትጠራጠር። አንድ የሆነ ለውጥ አምጥቶ
ስለዚህ እኮ ያኔ እኮ ዋናው ተሳትፎ ነው ያሉት ሰዎች ልክ እየሆኑ ሊመጡ ነው ማለት ነው።
አዎ በቃ እነሱ ትክክል ናቸው ማለት ነው። እኛ ብለን ነበር ይሉናል።
አዎ
እኛ ብለን ነበር፣ ነግረናችሁ እኮ ነበር፣ አልሰማ ብላችሁ ነው የሚሉት።
ያኔ ወደዛ ልንሄድ ነው፣ ግን ይቆጫል በጣም።
በቃ ለበለ ሌላ ግን ሁለተኛ ሌላ አንድ ነገር የምነግርህ ስለ administration፣ በዚህ በስፖርት administration አመራር of course ሁሉ ይችላል ሁሉ ያውቃል ማለት አይደለም። ሁሉም ደግሞ አያውቅምም ማለት አይደለም። ለምሳሌ የ World Athletics ን የሚመራው እኮ የድሮ ተወዳዳሪ ሎርድ ሳባስቲኮ ነው። ሌሎችም እኮ ሌላች አመራር ላይ ትልልቅ አመራር ለምሳሌ ኦሎምፒክን እየመራች ያለች እኮ የስንት swimming pool ስንት የበላች ልጅ ነች አይደለም?
አዎ።
እንደው አንዳንድ ጊዜ አመራር እነሱ ሮጠው ብቻ ጎበዝ ናቸው፣ ሮጠው ያውቃሉ፣ ጭንቅላታቸው አያስብም የሚለውን ነገር ግድ የለም እሱ ለሁሉም ባይሰራ ለሁሉም ደግሞ perfect ነው ባይባል ለሁሉም ደግሞ ለመሰለህ ትንሽ ይቆረቁራል። አሁን አንዳንድ ጊዜ እየተጠቀሙበት ስላየው ነው። ያው አትሌቶች ገቡ፣ ምን አደረጉ? ምንም አላደረጉ። አሁን ምን የትኛው ነው እንግዲህ እኔ ምልክ በዚህ አሁን እንደ ገብረ እግዚአብሔር አይነት እኮ perfect እንኳን አይደለም አትሌቲክስ ሌላ የሚመራ ልጅ ነው። ምናልባት ታስታውስ እንደሆነ comment ያረኩት ነበረ ወደ አመራርነት ሲገባ እንደነዚህ አይነት ያስገቡ።
አዎ አስታውሳለሁ የምርጫው ሰሞን።
እኔ ምንም ከዚህ ከልጅ ጋራ ምንም አይነት እኔ እንትን የለኝም፣ የግል ጥቅም የለኝም። ግን በቃ fact ኡን እንደነሱ አይነት ልጆች አመራር ይችላሉ ብለን የምናስባቸውን እናስቀምጥ። እንዴት ዝም ብለህ ብቻ እንትን እያላችሁ ማነው አንዳንድ ነገሮች ትንሽ ጉዳት ይኖረዋል። በቃ ተው አንተ ከሌ እኮ ከእንትን ስለተወከል ኋላ ከሌን እንትን ብትል ነግሬሃለሁ ይባላል። እንዴ ስፖርት በነገራችን ላይ ስፖርት ይኸውልህ ከሃይማኖቱም ከፖለቲካውም ከዘሩም ከምኑም የለ ስፖርቱ ምንድን ነው የሚፈልገው ያልከኝ እንደው ውጤትና ውጤት ብቻ ነው። ውጤቱ ደግሞ ማንም ያምጣው ከየትም ያምጣው ከሰሜንም ይምጣ ከደቡብ ከምስራቅም ይምጣ ከምዕራብ በቃ ያን
ደግሞ ችግሩ ምንድን ነው? የቢሮ ስራ በቢሮ ብቻ የሚያልቅ አይደለም። አደባባይ እንደዚህ የምትወጣበት ስለሆነ ሸሽገህ የምትሸሽገው ነገር አይደለም።
እሱን ነው እኮ የምልህ። አሁን ለታ እኮ ነገርኩህ አቤ፣ ታስታውስ እንደሆነ ሩጫ ምን ማለት ነው? ምንድን ነው ሆድ በጎመን ቢደልሉት ብዬሃለሁ።
አዎ ጉልበት በዳገት ይለገማል ይባላል።
በቃ እዛ ላይ ቁጭ ብሎ ጉልጭልጭ ብሎ ነው የምታየው። ዞሮ ዞሮ ይሄ ችግር ወደፊትም ሊፈታ ይችላል ብዬ አላስብም። አሁን እንደው እናሲዝ እኔ ያው እኔ እነግርሃለሁ፣ ያዙልኝ በ point። አሁን ነገ ተነገ ወዲያ ዛሬ አሁን አንድ ወርቅ ከመጣ አለቀ በቃ ይቀወጣል።
እና ይሄኛው ጥያቄ ይቆማል።
አይ ምንም አትጠራጠር። እንዴ ዝም ብሎ ነው እኮ ኃይሌ መጥቶ በሬዲዮ በጣም በጣም ዝም ብሎ አፉን የሚከፍተው። በቃ አበበ ዝም ብሎ እነሱ እኮ against ከእንትና ጋር ስለቆሙ ነው። Against ናቸው እኮ ስፖርቱን against ሰዎች ናቸው። በቃ that's all። እኔ against ሞኛ አላውቅም። እንደው አሁን አቤ ብዙ ባታስለፈልፈኝ እኔ አንዳንድ ጊዜ እየገባን comment ስናደርግ እንደው ከእንትንም ከቁጭትም ከምንም ይሆንና ካልተሰማ ካልተደመጥክ ጥሩ አይደለም። ስለዚህ በቃ ቀጥሉ ቀጥሉ። አምናም አቻምናም ከአንተ ጋር አልገባሁም በሬዲዮ አምናም አቻምናም ምንም ጊዜ በሁሉም ገባን ገባን።
አዎ አዎ
አሁንም ቅድም ነግሬሃለሁ የዛሬ 3 ዓመትና 4 ዓመትም ወይ ደግሞ 2 ዓመት እንዲሁ እንገባለን።
አንድ አይነት ሰዎች ሆነናል ነው የምትለኝ።
አዎ በቃ እንገባለን።
ማንለወጥ።
ምክንያቱም solution የሚሰጠው ሌላ አካል solution የሚሰጠው በነገራችን ላይ እራሱ በቦታው ላይ ያለ ሰው በቃ እኔ እንደዚህ ከሆነ በቃ ምንድን ነው ማለት አንዳንድ ጊዜ ስፖርተኛውን ጠርተክ ስትሸኝ አይታችኋል። አሁን ለታም ተነጋግረንበታል አይደለ?
አዎ
ማን ነበረ የስፖርተኛው ባለቤቱ? ማን ነበረ? ሞራል የሚሰጠው ማን ነበር? መሆን የነበረበት ማን ነበረ? እዛ ቦታ ተገኝቶ በሉ ይቅናችሁ አይዟችሁ ብሎ ማለት ያለበት ወርቅ ያመጣው ብር ያመጣው ከዚህ በፊት እንትን ጀግና ሻምፒዮን የሆነው አይደለ እንዴ?
አዎ፣ በትክክል።
እኔ እዛ ቦታ እነከሌ እነከሌ አይገኙ አይደለም፣ ግን ከነከሌ በተሻለ ሁኔታ እነዛ ቢመጡ practical ናቸው ብዬ ስለማመን።
በጣም እናመሰግናለን ኃይልሽ፣ ክብር ይስጥልን እንላለን። ሌሎች ውድድሮችን አይተን ደግሞ መነጋገራችንን፣ ሀሳብ ማዋጣታችንን እንቀጥላለን። ለዛሬ ግን ያክብርልን። በጣም እናመሰግናለን።
እኔም እግዚአብሔር
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.